ዕጣን ታቦተ ሕጉን እልል ብላችሁ ተቀበሉን። እልል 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 እልል።
የመጀመሪያው ከተራ ነው። ቀጥሎ ጥምቀት ነው። ከተራ ማለት ከቃሉ ስንነሳ ውሃውን መክተር ነው፣ መገደብ ነው። የሚወርደውን ውሃ ለነገ ለጥምቀት እንዲያገለግል ውሃው በርከት ብሎ እንዲቆር እንዲከማች ማቆር ነው፣ መክተር ነው ከተራ። የከተራን ታሪክ ስናነሳ ከ515 ዓመተ ምህረት ጀምሮ በእነ አፄ ገብረ መስቀል ዘመን ጊዜ ጀምሮ ድረስ የክርስትና የከተራ በተለይ የጥምቀት በዓል በአብዛኛው ሀገሪቱ ክፍሎች ይካሄድ እንደነበረ እናያለን፣ ድርሳናት ላይ እናነባለን። እየጎላ ግን በንጉሥ ላሊበላ ዘመን በየወረዳ በየወረዳ ያሉ አብያተ ክርስቲያናት አንድ ላይ ሆነው ጥምቀትን ያከብሩ እንደነበረ፣ ከዛ ደግሞ ወዲያው ቀጥሎ በአፄ ይኩኖ አምላክ ዘመነ መንግስት ደግሞ በሳቸው ጊዜ በአዋጅ አንድም ክርስቲያን እንዳይቀር ታቦቱን አጅቦ ወጥቶ ይህንን በዓል እንዲያከብር የታዘዘውን አዋጆች እናያለን። ከፍ እያለ ሲመጣ በንጉሥ ዘርዓ ያዕቆብ ደግሞ ከማታ ጀምሮ ከከተራው ጀምሮ እስከ ዕለቱ እስከ ታቦቱ እስከሚመለስ ጊዜ ድረስ ይህንን በዓል ሁሉም በድምቀት እንዲያከብር ሲታዘዝ አዋጅ ታያለ። ከዛ የውጭ እነ ቼሩሊ እነ ብዙ ሰዎች እንዴት ያስደንቅ እንደነበረ የከተራ በዓል የተጣለው ድንኳን የተዘጋጀ የተጣለው ዳስ ምን ይመስል እንደነበረ በብዙ የታሪክ ድርሳናት ተዘግቦ ታሪካዊ ዳራውን በዚህ መልኩ እናያለን። ወደ ሃይማኖታዊ ትውፊት ስንመጣ ከተራ ምንድን ነው ብለን ስንል ማታ ታቦቱ ከቤተ ክርስቲያን ወጥቶ ወደ ወንዝ የሚሄድበት ነው። ሃይማኖታዊ ትውፊት ሲታስብ የታቦቱን ዑደት ታያለህ። አንደኛ ከፊት መስቀል አለ፣ መሀል ላይ ታቦት አለ፣ ከኋላ ደግሞ አባቶች አሉ። አባቶች ከኋላ አሉ፣ ሊቃነ ጳጳሳት፣ አረጋውያን፣ አስተዳዳሪዎች፣ ካህናት፣ መሀል ታቦት አለ። ከፊት ደግሞ ወጣቶች መስቀል ይዘው ታያለህ። መስቀሉ ምንን ይወክላል ካልክ አዲስ ኪዳንን ይወክላል። ታቦቱ ደግሞ ብሉይ ኪዳንን ይወክላል። እንደዚሁ እነዛ አበው ደግሞ ዘመነ አበውን ይወክላሉ። ምን ማለት ነው ብለህ ስትል የነገረ ድህነት ጉዳይ ድንገት እንግዳ ደራሽ አይደለም፣ ሂደት ነው ነገረ ድህነት። ይህም ሂደት ሶስቱ ዋና ዋና ክፍሎችን ያሳያል። ኢየሱስ ክርስቶስ ከገሊላ ወደ ዮሐንስ መሄዱን ለማዘከር ይህም የነገረ ድህነት መገለጫ የሆነው በመስቀል እየተመራ በታቦት ታጅቦ በአበው ደግሞ ተከቦ የሚንቀሳቀሰው የስርዓት አምልኮ ማዕከል የሆነው ስርዓት ወደ ወንዝ ይሄዳል። ይህም ክርስቶስ የአምልኳችን ሁሉ ራስ የሆነው ክርስቶስ ከገሊላ ወደ ዮሐንስ መሄዱ ወደ ወንዝ መሄዱን ማሳያ ነው። ለምን ማታ ይሄዳ ብለን ካለን ስርዓት አምልኮ የሚፈጸመው ሌሊት ነው። ሌሊት ደግሞ ለመፈጸም እዛ ስለማያመች እያንዳንዱ ሁኔታ የጥምቀቱ ሁኔታ የተከናወነው ሌሊት 10 ሰዓት ላይ ነውና በወንዝ አካባቢ የሚከናወነውን ያንኑ የሚመስለውን ስርዓት ለማከናወን የግድ ሌሊት መደረግ ስላለበት ከዋዜማው ጀምሮ ስርዓቱ ይከናወናል ማለት ነው። የአከባበር ስነ ስርዓቱ ዓለም አቀፋዊ ነው፣ ይከበራል። በእኛ ግን የአከባበር ስርዓቱ ከሌሎቹ ለየት ያለ አውድ አለው። ያ ለየት ያለው አውድ ደግሞ የውጭዎቹን ሳይቀር እንዲመጡ፣ ምክንያቱም በዘመናዊነት ያልተበረዘ በዘመን አመጣሽ አስተሳሰብ የነበረው ጥንታዊ ስርዓት ያልተቀየረ በመሆኑ ቱባውን ሃይማኖታዊ ስርዓት ለመመልከት ብዙዎች ይመጣሉ። ጥምቀትን ስናከብር ክርስቶስን እያየን ነው። አሁን ክርስቶስን እንዴት እናየዋለን ካለን ክርስቶስን ለማየት ማየት አለብን። እንዴት ነው የምናየው? ክርስቶስ በቤተልሔም በረደው ለእኔ ሲል ተበረደ ካልክ በሚበርደው ሰው ውስጥ ክርስቶስን ታገኘዋለህ። ክርስቶስ በስደት ብለህ ሳልክ በሚሰደዱት ውስጥ ታገኘዋለህ። በሚፈናቀሉት ውስጥ ታገኘዋለህ። በሚቸገሩት ውስጥ ታገኘዋለህ። በተራበው በታረዘው ውስጥ ታገኘዋለህ ማለት ነው። ስለዚህ ሃይማኖት የሚወራ ሳይሆን የሚኖር ነው። የምትኖረው ክርስቶስ ለእኔ ይሄን አደረገ ብለህ ስትል ያንን በተግባር በመኖር የሚከወን ነው። ስለዚህ መተባበር፣ መረዳዳት ሃይማኖታዊ መብት አይደለም። የሰው ልጅ በክርስትና አንድ ክርስቲያን ክርስቲያን የሚሰኘው ወዶና ፈቅዶ ለኃላፊነት መብቃት ሲችል ነው። ወዶና ፈቅዶ ኃላፊነት የሚሸከም ሲሆን ነው። ኃላፊነት የማይሰማው ክርስቲያን በሕይወቱ ሙሉ አይደለም ማለት ነው። ስለዚህ አንዱ የምንወስደው ኃላፊነት ምንድን ነው ብለህ ካልከኝ፣ ወደን ፈቅደን የእኛን እርዳታ የእኛን እገዛ የሚፈልጉትን ሁሉ በኃላፊነት ስሜት የመርዳት ሕሊናዊ ሃይማኖታዊ ግዴታ እንዳለብን አምኖ ከማመንም መተግበር ስንችል ሙሉነት፣ የእምነት ሙሉነት በውስጣችን ይገለጣል ማለት ነው። ጥምቀትን ስናከብር ከምንረዳው አንኳር ወይንም ጭብጥ መልእክት ወይንም ቱባው መልእክት ምንድን ነው ካልክ መከባበር ነው። እውነተኛ ፍቅር ነው። እውነተኛ ትህትና ነው። እውነተኛ ፍቅር፣ እውነተኛ ትህትና እንዴት ይገለጣል ካልክ ኃይለኛው ወደ ደካማው ሄደ ነው። ኃይለኛው የሰው ልጅ ወደ እግዚአብሔር መሄድ ባቃተው ጊዜ እግዚአብሔር ወደ ሰው መጣ ነው። አንዳንዴ በሐሳብ ትንሽ የሆኑ፣ በአመለካከት ትንሽ የሆኑ አሊያም በተለያየ ነገር አቅም ያነሳቸው ሰዎች ካሉ መፍትሄው መጎተት አይደለም። አቅም ያለው በአስተሳሰብ የሚበልጠው አካል ዝቅ ብሎ እነዛን ማንሳት ነው። ስለዚህ ችግር ሊፈታ የሚችለው አንዳንዴ በዝቅታ ነው። አንዳንዴ ወደ ችግሩ ዝቅ በማለት ነው። አንዳንዴ እውነተኛ ማንነት በችግሩ ጫማ ውስጥ መቆም። የአዳምን ችግር ክርስቶስ አስወገደ ብለን ስንል በሰማያዊ ማንነቱ ብቻ አይደለም። የአዳምን ማንነቱ ማንነቱ አድርጎ በአዳም በችግረኛው ጫማ ውስጥ ቆሞ ነው። እውነተኛ ችግር የሚፈታው በተቸገሩት ሰዎች ጫማ መቆም ስትችል ነው። ከጥምቀቱ የምንቀበለው አንኳር ቱባ የሆነው መልእክት አንድነት፣ ችግር ለመፍታት የተራራቀ የተለያየው አካል አንድ ሆነ ነው። በአንድነት የማንፈታው ችግር የለም። ችግር ለመፍታት እኛስ ምን እናድርግ? መጀመሪያ እንስከን፣ ከኔነት እንውጣ፣ ወደን ፈቅደን ለሌላው ኃላፊነት የምንቀበል እንሆን። መወያየትን ባህላችን እናድርግ።
አርአይከ ናዝዘነ በዛይል።
ይህን እንዳናደርግ የሚከለክለን ምንድን ነው? እኔነት የሰለጠነበት፣ የጠላት እጅ የበረታበት፣ አጓጉል እኛን የማይመጥን የማይወክል ለኢትዮጵያም ልክ ያልሆነ አስተሳሰብ ነው። ስለዚህ እኛም ለሀገር የሚበቃ ሰፊ አእምሮ ሲኖረን ሀገራችን ለሌላም የምትተርፍ ናት፣ እንኳን ከኛ አልፋ ተርፋ ማለት ነው። ስለዚህ እንስከን፣ እንወያይ፣ ከእኔነት እንውጣ፣ እኛነትን እናስቀድም፣ የእያንዳንዱን ሰው ማንነት እናክብር። የእምነት ተከታዮች ለሆኑ ወንድሞች እህቶቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የሰላም ያደርግልን። ምንጊዜም ከምርቃት አልፈን ምርቃቱ ወደ ውስጥ የሚገባበትን ዘመን እንዲሰጠን እመኛለሁ።